ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ላለፉት ጊዜያት ቪዲዮዎች እየሰራሁኝ አልነበረም። Anyway ኮምፒውተር ተበላሽቶ ነው፣ እስኪስተካከልልኝ ድረስ anyway እንደምንም አለ አይደለም፣ ጥራት የሌለው ባይሆንም በተቻለ መጠን ቪዲዮችን ለመስራት እሞክራለሁ። ለማንኛውም ዛሬ የመጣሁበት ዋነኛው ምክንያት አንዲት እህት፣ ሙስሊም እህት ማለት ነው፣ ሀዳ አክሪም እርዝ የምትባል በተደጋጋሚ በእኔ page ላይ share ታደርጊያለሽ የተለያዩ link ኦች ማለት ነው። ችግር የለውም፣ share አድርጌ የሚስማማኝን እኔም ያው approve አድርጌ እንዲቀላቀል አደርጋለሁ። ነገር ግን share የምታደርጊውን ነገር ታውቂዋለሽ ወይ? ተረድተሽዋል ወይ? Agree ታደርጊበተዋለሽ ወይ? አውቀሽው ነው ወይ? ወይስ ዝም ብሎ በከንቱ ነው? ምክንያቱም አሁን ለምሳሌ ይህንን ቪዲዮ share አድርግሽኛል፣ ኡስታዝ መሐመድ ከድር የሰራው እና በጣም ምን የወረደ ቪዲዮ ነው። መሀይም መሆኑን ነው የሚነግረን። ያልተማረ ከእውቀት የጎደለ መሆኑን ነው የሚነግረው። እንደነሱ መሆን ትፈልጊያለሽ? አይገባሽም፣ አይገባሽም። ለአንቺ የተሻለ ነው የሚያስፈልግሽ። እና share ያደረግሽልኝን ቪዲዮ ደግሞ የጫነው ኢየሱስ ሙስሊም ነው የሚል ግለሰብ ነው። እስቲ በመጀመሪያ እሱን address ላድርገውና ጥሩ point ስለሆነ ማለት ነው። ኢየሱስ ሙስሊም ከሆነ አንተ ግለሰብ ኢየሱስ ሙስሊም ነው ብለህ ያው profile የከፈትክ ሰው አንድ ጥያቄ ጠይቃለሁ። ኢየሱስ የሚለውን ስም ከቁርአን ውስጥ ልታሳየኝ ትችላለህ ወይ? ከእስልምና መዛግብት ውስጥ ልታሳየኝ ትችላለህ ወይ? ማለት ለምሳሌ አረብ ውስጥ የኢየሱስ equivalent ስሙ የሽዋ ነው። የሽዋ የሚለውን ስም ልታሳየኝ ትችላለህ ወይ? ያኔ ትንሽ ማለት ነው አያውቀውም። መሐመድም አላም። Please፣ ይሄ የሽዋ የሚባለው ስም መድኃኒት ነው። አላህና መሐመድን አስተዋውቃቸው ከእውቀት ጉድለት እንዲፈወሱ ማለት ነው። አላህና መሐመድ የኢየሱስን ትክክለኛውን ስም አያውቁትም። ሁለተኛ point ደግሞ ልምጣ። ኢየሱስ ሙስሊም ከሆነ እነኚህ ነገሮችን ማድረግ መቻል አለበት፣ ልክ እንደ መሐመድ ሱና ማለት ነው። አንደኛ የ6 ዓመት ልጅ ወይንም የ9 ዓመት ልጅ መድፈር መቻል አለበት። ኢየሱስ ያንን አድርጓል? አላደረገም። ስለዚህ ጥሩ ሙስሊም አይደለም። እንደገና የወንድሙን የልጁን ሚስት አፋቶ አግብቷል ወይ ነው? አላደረገም። ስለዚህ ኢየሱስ ሙስሊም አይደለም። እንደገና ኢየሱስ በአንድ ጊዜ 13፣ 14፣ 15 ሚስቶችን አግብቶ ሁሉንም በአንድ ቀን ሲያደርግ ነበረ ወይ? አልነበረም። ስለዚህ ኢየሱስ ለዘብተኛ ሙስሊም ነው ማለት ነው። እንደገና ኢየሱስ በሱራ 9:29 መሰረት ላይ በሱ ያላመኑትን፣ በአምላኩም በአላም ያላመኑትን፣ በመጨረሻም ቀን ያላመኑትን፣ በመላእክትንም ያላመኑትን ቀን ግደሉ፣ ጨፍጭፉ፣ እግራቸውን ቀርጥፉ፣ ከዚያም በዚህም አድርጉ ብሏል አላለም። ስለዚህ ኢየሱስ አጭበርባሪ ወይንም ኢሳ አጭበርባሪ ሙስሊም ነው ማለት ነው። አስተካክለው አመለካከትን ማለት ነው። እና ኢየሱስ ሙስሊም እንዲሆን ከተፈለገ እንደ መሐመድ የሰው ስብዕና ሳይሆን የአውሬ ስብዕና ሊኖረው ይገባል። በዛ አይነት መንገድ ነው እኔ identify የማደርገው ማለት ነው። ነገር ግን አላህ ሙስሊም እንደሆነ ልንገርህ፣ ላሳይህ። አንተ ቁርአን ላይ ምዕራፍ 2 ቁጥር 63 ላይ አላህ በአንድ ሌላ አላህ ሌላ አማልክት ሻሃዳ ሲፈጽም እናያለን። ምን አይነት ሻሃዳ ሲፈጽም አብረን እንመልከት። ምዕራፍ 2 ቁጥር 163 ላይ አምላካችን አንድ አምላክ ብቻ ነው። ቁርአንን የሚናገረው አምላክ ማን ነው? አላህ ከሆነ ማለት ነው። ከእርሱ በቀር ሌላ አምላክ የለም። እሺ፣ አላህ አምላክ ተብሎ በጠራው በሌላ ማን? እርሱ ማን ነው? መቼስ አላህ ተናጋሪ ሆኖ ራሱን እርሱ አይልም። ሌላን ነገር እያመለከተ ማለት ከእኔ በቀር ሌላ አምላክ የለም ነው ማለት ያለበት አይደለም። ስለዚህ አሁን አላህ ራሱ በሌላ አምላክ፣ የሌላውን አምላክ አላህ እንበለው ያው መቼስ። ስለዚህ በሌላኛው አላህ ሻሃዳ እየፈጸመ ነው። ይገርማል። አላህ ነው ሙስሊም፣ ኢሳ ሙስሊም አይደለም። የሚገርም ነው። Anyway ወደ ቪዲዮ ክንመለስና መሐመድ፣ ኡስታዝ መሐመድ ከድርን እንመልከት። ያው እንደ መሐመድ ነው እሱ፣ የመሐመድን ሱና ነው የሚከተለው። እንስማው። Anyway ቪዲዮ የተሰራበት ዋናው ዓላማ ኢየሱስ አባት የለውም ነው። እኔ መጽሐፍ ቅዱስን አልከፍትም፣ አልገልጽም፣ ከዛም አላሳየውም። ከራሱ ከሰውየው አንደበት እናያለን አባቱ ማን እንደሆነ ይነግረናል።
ፈጣሪ ልጅ የለውም እንደምንለው ሁሉ ወላጅም የለውም። እንደዛ ከሆነ ከፈጣሪ ጋር የሚመሳሰለው ኢየሱስ ክርስቶስ ወላጁ ማን ነው?
ወላጁ ማን ነው ቢባል ሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምረን ብናይ ከስምዖን ጋር ማለት ከዮሴፍ ጋር ወደ ስምዖን ይዘውት በሚሄዱ ጊዜ ማርያም ልጄ ሆይ ብለዋለች ክርስቶስን። ልጄ ሆይ ምን ነው እንዲህ አረክብን? እኔና አባት ተጨንቀን ስንፈልግህ ነበር አለችው ይላል። መንገድ ላይ ከኋላ ቀርቶባቸው ስለነበረ ማለት ነው። Verse ኡን ያው ማንበብ ይቻላል። ቁጥርን የተናገርኩት ለዛ ነው። በዚህ ጊዜ ሲያገኙት ምን አለች? ምን ነው ልጄ እንዲህ ታረገናለህ ብለዋለች። ልጄ ብላለች። በቃ።
Anyway, thank you። ልጄ ብላለች አይደለም? እኔም ልጄ ማለቷን approve አደርገዋለሁ። እርግጠኛ ነኝ ጥሩ ነው በዚህ ያንን በማለቷ የማርያም ልጅ ነው ልጅ አይደለም ብለን ግን አልካድንም። ግን ምዕራፉን እና ቁጥሩን ሄዳችሁ ብትፈልጉት የተጠቀሰው ነገር የለም። ምዕራፍ 2 ቁጥር 25 ነው አይደለም? የለም። የሚገርም ነው። በቃ ዝም ብለህ እንደ መሐመድ እና እንደ አላህ ነው የምትቀባጠረው ኡስታዝ መሐመድ። ለነገሩ ያው አንተ ከመሐመድ እና ከአላህ የተሻልክ ብትሆን ጥሩ አይደለም። እነሱና የምታስወቅሰው ያው እንደነሱ ነክ። የሚገርም ነው። እንቀጥል።
በዚህ አጋጣሚ አንድ አፍታ ዮሐንስ ወንጌል ምዕራፍ 2ን ከቁጥር 2 ጀምሮ እስከ 11 ድረስ ያለውን verse፣ ምሳሌ የገሊላ ቃናን የሰርግን ፕሮግራም አስመልክቶ ያለውን ማለት ነው። እዛ ላይ ጌታ ሆይ የወይን ጠጅ አልቆባቸዋል እኮ ስትለው አንቺ ሴት ከአንቺ ጋር ምን አለኝ? አትንኪኝ፣ ገና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው።
Thank you፣ እናመሰግናለን። ምንድን ነው ያልከው? ይኸውልህ ምዕራፉንና ቁጥሩን ይኸውልህ በምንም አላገኘከውም። እንትን ዮሐንስ ወንጌል ምዕራፍ 2 ነው አይደለም ያልከው? አንተ ምዕራፍ 2ንና ምዕራፍ 20 ነው ያገናኘከው። ያው ልክ እንደ መሐመድና እንደ አላህ ማለት ነው። ችግር የለውም። ለማንኛውም ይኸውልህ ለዚህ ነው ኮፒ ስታደርግ እንኳን በስነ ስርዓት ኮፒ አድርግ የምልክ ማለት ነው። ከነሰተቱ ነው የተቀበልከው ከሰውየው ላይ። እና ይኸውልህ አባታይ ነው አይደለም ያልከው? አባት እንዳለው ነገርከኝ። Thank you። እንስማክ ድጋሚ እስቲ።
ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው፣ ሂጂና እንደዚህ ብለሽ ንገሪያቸው የሚል verse አለ። እንግዲህ ምናልባት የተሳሳትኩም ከሆነ verse ኡን አንብቡት ብዬ ቁጥሩን ሰጥቻለሁ። እዛ ላይ ያለው ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው፣ ሂጂና እንደዚህ ብለሽ ንገሪያቸው የሚል verse አለ። እንግዲህ ምናልባት የተሳሳትኩም ከሆነ verse ኡን አንብቡት ብዬ ቁጥሩን ሰጥቻለሁ። እዛ ላይ ያለው
ይኸውልህ ያው በቃ verse ኡን ሄደን አነበብን። ተሳስተሃል፣ ምልጭ አድርገህ በቃ ምን አይነት አባት እንዳለው ነግረንሃል። ስለዚህ አባቱን ያው ንገረን። የአሕዛብ አማልክት እና የሚከተሏቸው እንደዚህ አይነት ውሸታም ቀባጣሪዎች ከእውቀት የጎደሉ ያነሱ ናቸው። የአሕዛብ አማልክቶች እና የሚከተሏቸው ያው ናቸው። የአሕዛብ አማልክቶች አጋንንቶች ናቸው። የተሰቀለው ከመቃብርም በሶስተኛውም ቀን የተነሳ ወደ አብም ያረገው የናዝሬቱ ኢየሱስ እሱ እውነተኛ መድኃኒት ነው። ስላዳመጣችሁኝ አመሰግናለሁ። ቻው።